ወንዶቹ ናችሁ፣ በተለይ ፀጉራችሁ ከዚህ እየገባ ወደዚህ እየገባ ወይም ደግሞ እዚህ መሀል ላይ እየሳሳና እየተመለጠ ያለባችሁ ሰዎች ይሄ ህመም male pattern androgenetic alopecia እንለዋለን። ዋና ምክንያቱ የሚያመጣው ነገር የዚህ genetics ነው ወይም ደግሞ በዘር ነው። እናት አባት ወይም ደግሞ አያት ላይ ካለ እኛም ላይ የመኖር እድሉ፣ ፀጉራችን እንደዚህ የመመለጥ እድሉ ከፍ ያለ ነው ማለት ነው። ኛውም ረድፍ ያሉት ለምሳሌ ሁሌ መጠቀም ያለብን ለምሳሌ minoxidil ነው። Minoxidil የሚቀባውን ከ2%፣ 5%፣ even 10% ም አለ። እነሱን solution ኖች መጠቀም ይቻላል። ግን ያው ለውጥ እስኪያመጡ ከ4 እስከ 6 ወር ሊፈጅ ይችላል። ከዛ በኋላም ደግሞ ሁሌ መጠቀም አለብን። ስናቆመው ያመጣውን ያገኘነው ለውጥ ሁሉ አብሮ ይጠፋል ማለት ነው። ሁለተኛ ተጨማሪ ነገር ደግሞ እንደዚህ መጠቀም የምንችለው ደግሞ የሚዋጡ መድኃኒቶች አሉ። Finasteride፣ dutasteride የሚባሉ እነሱ በየቀኑ የሚወሰዱ መድኃኒቶች ናቸው። እነዚህም እንደዚሁ ለውጥ ያመጣሉ። ግን እንዳልኳችሁ ሲቆም አሁንም ተመሳሳይ እንትኑ ውጤቱ ይቆማል ማለት ነው። ሶስተኛው ደግሞ PRP ነው። PRP ወይም ደግሞ ከራሳችን ደም ወስደን እሱን አጡዘነው ወይም centrifuge አድርገነው ከዛ ፕላዝማ የሚባለውን growth factor ወይም ለእድገት የሚጠቅሙ factor ኦች ያሉበትን የደማችንን ክፍል ወስደነው ወደ ራሳችን ምንወጋው ያንን ብዙ ጊዜ 3 እስከ 4 ለውጥ እስኪያመጡ ድረስ በየወሩ መውጋት እንችላለን። ከዛ በኋላ ደግሞ ለውጥ ከመጣ፣ ደህና ከሆነ በኋላ ደግሞ የሚፈልገው ለውጥ በየ3 ወሩ ልክ እንደ ለውጥ ማስጠበቂያ መጠቀም አለብን ማለት ነው። ያው ለውጥ ያመጣል፣ ስናቆመው ደግሞ ያው ይቆማል ማለት ነው። ወደ ሁለተኛው ነገር ደግሞ ግን permanent solution ተጨማሪ ደግሞ ከነዚህኛው ጋር ሌዘር የሚባሉት አሉ። Laser treatment ያው እኛ ጋር ግን እኔ እስከማውቀው ድረስ የለም ማለት ነው። ካለ ምናልባት ሲሆን፣ ሁለተኛው ደግሞ ቋሚ መፍትሄ የምንላቸው ነው። ቋሚ መፍትሄ ያው አቅም ከፈቀደ ለብዙ ሰዎች የሚመከረው hair transplant ነው። Hair transplant almost permanent የሆነ solution ሊሰጠን ይችላል ማለት ነው። ያለበት ቦታ ታይቶ እንደ ሁኔታው ታይቶ በተለይ ጥሩ ፀጉር ካለን ምንጭ የሚሆን ለንቅለ ተከላው እሱ permanent solution መሆን ይችላል ማለት ነው። ይሄኛውን አንዴ ካሰራን ያው በቂ ነገር ለረጅም ጊዜ ይሆንናል ማለት ነው። ይሄኛው ሌሎቹ ግን እንዳወራነው ሁሌም መተካት